ከመጻሕፍት ዓለም።
እነሆ መቆያ። በመቆያችን እናቆያችሁ።
አይወረወር የእሳት አለሎ፣ አይቆረጠም የብረት ቆሎ። ይኸውና ሮበርት ጋብርኤል ሙጋቤ ሞቱ። ኖሮ ኖሮ ከሞት ዞሮ ዞሮ ከቤት አይቀርም እንደሚባለው ሆኖ 95 ዓመት ኖረው ሞቱ። የፈጠራቸው ያስቀመጠበትን አይረሳምና ጉልበታቸው እስኪፈዝ፣ አእምሮአቸው የሚያውቁትን እስኪሰርዝ፣ አንደበታቸው ንግግሩን እስኪያቋርጥ ጠብቆ ወሰዳቸው። ከሰጣቸው ዕድሜ 37ቱን የሀገር መሪ አድርጎ፣ የተቀረውን የሀገራቸውን ነጻነት ለሚታገለው ድርጅት መሪ፣ ቀሪውንም አስተማሪ አድርጎ በእስር ቤትም በጫካም በቤተ መንግሥትም አቆይቶ በቃህ ሲላቸው ወሰዳቸው። ከበፊትም ጀምሮ ከሚታከሙበት የሲንጋፖር ሐኪም ቤት በሐኪሞቻቸው እጅ ሞቱ። አስከሬናቸው ከሲንጋፖር በክብር ተሸኝቶ በሀገራቸውም የክብር አቀባበል ተደርጎለታል። ፕሬዝዳንት ምናንጋግዋ ከነባለቤታቸው አይሮፕላን ጣቢያ ድረስ ሄደው በጦር አዛዦች ማዕረግ ሙሉ ወታደራዊ ሰልፍ ተደርጎለት ጀነራሎች ተሸክመውት የሀገራቸው ሕዝብ ግራ ቀኝ ተሰልፎ ስማቸውን እያሞገሰ ከፍ ያለ የክብር አቀባበል ተደረገለት። ከአይሮፕላን ጣቢያ ተጓጉዞ በክብርና ባጀብ ወደ ሩፋሮ ስታዲየም አረፈ። የሩፋሮ ስታዲየም ዚምባብዌ ነጻነቷን ስትቀዳጅ ራሳቸው ሮበርት ሙጋቤ በእንግሊዝ ቅኝ ተገዥነት ለቆየው ሕዝባቸው የምስራች ንግግር አድርገውበት ነበር። አሁን ደግሞ ከ39 ዓመት በኋላ ሕዝባቸው የመጨረሻ ስንብቱን እንዲያደርግላቸው ባለፈው ሐሙስና አርብ አስከሬናቸው አርፎበታል። የዚምባብዌ ሕዝብ የነጻነት መሪው መሆናቸውን እያሰበ ምንም በደል ቢፈጽሙበት ያደረጉለትን መልካም ነገር እያስታወሰ ጠጠር ቢጥሉ ማረፊያ የማይገኝ እስኪመስል ድረስ በዝቶ እያወደሰ ሐዘኑን ገልጾላቸዋል። ባለፈው ሐሙስ ሹማምንት በአስከሬኑ አጠገብ እያለፉ ሐዘናቸውን ከገለጹ በኋላ ለሕዝቡ ክፍት ሆኖ ነበር። ያን ጊዜ እዚያ የነበረው ሕዝብ አስከሬኑ አጠገብ ለመድረስ አንድ ጊዜ ተንዶ ቢጋፋ ምድር ቁና ሆነች። አንዱ በአንዱ ላይ እየተነባበረ እስከ መውደቅ ደረሰ። በርካታ የተጎዱ ሰዎች ተዘርረውና ወደ ሐኪም ቤት ሲሄዱም ታይተዋል። በኋላ በፖሊስና በወታደሮች ኃይል ነው የተረጋጋው። ወደ ማታም አስከሬናቸው ሰማያዊው ጣራ በተሰኘው ቤታቸው በሄሊኮፕተር ተወስዶ በማግስቱ አርብም በዚያው መንገድ ተመልሶ በስታዲየም ውሏል። አዳሩም ሰማያዊ ጣራ ተብሎ በተሰየመው ቤታቸው እንዲሆን ተደርጓል። ቤታቸው ያልሁት ከመንግሥት መሪነቱ የወረደ ሰው የሚኖርበት ቤተ መንግሥት አይባልም ብዬ እንጂ ቤቱስ በዘመናዊነቱም በስፋቱም በውድነቱም ባደመቁት ዕቃዎችም ፕሬዝዳንቱ ከሚኖሩበት ቤተ መንግሥት የበለጠ መሆኑ ተነግሮለታል። ሮበርት ሙጋቤ በሕዝባቸው ዘንድ ቅሬታ ካስከተሉባቸው ተግባሮች አንዱም እንደ ሰማያዊ ጣራ አይነቶቹ ንብረቶቻቸው በሕዝብ ገንዘብ የተሰሩ ናቸው በመባላቸው ነበር። ከስልጣን ሲወርዱም ከንብረታቸው አንዲት ሳንቲም ያልነካባቸው ሕዝባቸው ይኸው አሁንም ያንኑ ቤታቸውን ለቅሶ መድረሻ አድርጎታል። መቼም ሮበርት ሙጋቤ በሕይወታቸው ሳሉ አነጋጋሪና አነታራኪ አጨቃጫቂም ሰው ነበሩ። ብዙ ጊዜ እሳቸውን በተመለከተ የተለያዩ አስተያየቶች መጎተት የተለመደ ነው። ዛሬም በሞታቸው የክርክርና የጭቅጭቅ አጀንዳ ሆነው ነበር። ጭቅጭቁ የተነሳው በቀብራቸው ምክንያት ነው። የዚምባብዌ መንግሥት ራሳቸው ፕሬዝዳንት ምናንጋግዋ ለሕዝባቸው የሙጋቤን መሞት መርዶ ሲናገሩ ቀብራቸው የነጻነት ታጋይ አርበኞች በሚቀበሩበት ቦታ በክብር ይፈጸማል ሲሉ ተናገሩ። ቤተሰቦቻቸው ደግሞ ማናለና ቀብራቸው በትውልድ ቀያቸው በኩታሜ ሲሆን በቤተሰቦቻቸውና በቅርብ ዘመዶቻቸው እንጂ የክብር አቀባበልና ግርግር ብሎ ነገር የለም አሉ። ራሳቸው ሙጋቤ በስልጣን በነበሩበት ዘመን የአርበኞች መቀበሪያ ይሁን ብለው በከለሉት ቦታ እንዲቀበሩ መንግሥት ግፊት ለማድረግ ፕሬዝዳንት ምናንጋግዋ ቤተሰቦቻቸውን አነጋግረው ነበር። ነገር ግን ቤተሰቦቻቸው እምቢ አሉ። ነገሩን ለማብረድ ሽማግሌዎች ገብተው ሁለቱንም አግባብተው ቀብራቸው ሐራሬ በሚገኘው የአርበኞች ሐውልት አጠገብ እንዲሆን በመጨረሻ ተስማምተዋል። የአሸኛኘት ሥነ ሥርዓቱ ግን በብሔራዊ ስታዲየም ቅዳሜ እንዲሆን ተስማምተዋል። በዚህም በርካታ የአፍሪካ መሪዎችና የቻይናውን ፕሬዝዳንት ጭምር ለቅሶ ለመድረስ ሐራሬ ገብተዋል። የቤተሰቡና የመንግሥት መሪዎች ጭቅጭቅ የተነሳበት ነገርም አለው። ሙጋቤ ለሕክምና ሲንጋፖር በነበሩበት ወቅት ሞታቸውን ያወቁት ይመስላል። በአርበኞች መቃብር እንዳይቀበሩ ተናዘው ነበር ይላሉ። ቀብሬ በትውልድ ቦታዬ በኩታማ ይሁን፣ አንድም ባለሥልጣን በቀብሬ ላይ እንዳይቆም ብለው ተናዘዋል ተብሎ ነበር። ይኸው ኑዛዜያቸው በየመገናኛ ብዙሃኑ ተሰራጭቶ ስለነበረ ፕሬዝዳንት ምናንጋግዋም ሆኑ ሌሎች ሹማምንት አልሰሙትም ማለት አይቻልም። ግን የሽማግሌውን የቁጣ ኑዛዜ መነሻ ስለሚረዱት እርሳቸው ነገር ስተው እንዲህ ቢሉ ክብራቸውን ዝቅ አናደርግም ብለውም ይሆናል። ቤተሰቦቻቸው ደግሞ ኑዛዜ የማስፈጸም ኃላፊነት አለብን ብለውም ይሆናል። ያም ሆነ ይህ ለሚደመጡ ሽማግሌዎች ክብር ይግባቸውና የሙጋቤ መቃብር ሐራሬ በሚገኘው የአርበኞች ሐውልት አጠገብ እንዲሆን ተቆርጧል። የቀድሞው የዚምባብዌ ፕሬዝዳንት ሮበርት ሙጋቤ በትግል ጓዶቻቸውና በሹማምንቱ ላይ ያላቸው ቅሬታ ከስልጣን ያለ ፍላጎታቸው ስላስወገዷቸው መሆኑ ይገመታል። 37 ዓመታት ሙሉ የቆዩበትን የሀገር መሪነት በ93 ዓመታቸው ልቀጥልህ ቢሉት አልኳን አላቸው። ተፈጥሮ በእርጅና ብታደነግዛቸውም የስልጣኔን ነገር ተዊ ብለው ሙጭጭ አሉ። ሮበርት ሙጋቤ እንደ ብዙዎቹ የአፍሪካ አምባገነን መሪዎች በስልጣናቸው ከመጡባቸው ለእናታቸውም አይመለሱም ይባሉ ነበር። ስልጣኖን ልቀቁ ሳይሆን ስልጣኖን አካፍሉ ከሚሏቸውም ሰማይና ምድር ቢያልፍ ይሻላቸዋል እየተባሉ ይተቹ ነበር። ፕሬዝዳንት ሙጋቤ የሚሉት እየጠፋቸው የሰውነታቸውን ሚዛን እንኳ መጠበቅ አለመቻላቸው እየታየ ስልጣኔንማ አልለቅም ባይሆኑ ቀስ ብለውም 40 ዓመታት ለሚበልጧቸውና ለድሮ ጸሐፊያቸው ለነበሩት ባለቤታቸው ስልጣን ለማስተላለፍ መንገድ ማደላደል በመጀመራቸው ነቃፊያቸው በዛ። ከናካቴው ምክትል ፕሬዝዳንቱንና የቀድሞ የነጻነት ታጋውን ታማኛቸውን ምናንጋግዋን ከምክትል ፕሬዝዳንትነታቸው አነሷቸው። ይህን ጊዜ የነጻነት ታጋዮች የበዙበት የመከላከያ አዛዦች አሁንስ በዛ ብለው ሙጋቤን ይብቃህ አሏቸው። ምናንጋግዋንም ወደ ስልጣን መለሷቸው። ሙጋቤ በዚህ እርምጃ ቅር እንደሚሰኙ የታወቀ ነው። ስለዚህ በእርሳቸው እልህኝነት በቀብሬ ላይ ሹማምንት እንዳይቆሙ ብለው ቢናዘዙ አይገርምም። ሮበርት ሙጋቤ በሚስቶቻቸው ምክንያት በሕዝባቸው ከተጠሉ መሪዎች አንደኛው ናቸው ተብለው ሊጠቀሱ ይችላሉ። እንደ ቻይናው ማኦ፣ እንደ ሩማንያው ቻውቼስኮ፣ እንደ ቱኒዚያው ቤናሊ ሙጋቤም በሚስታቸው በግራሻ የሥልጣን ጉጉትና መረን የለቀቀ የምቾት ኑሮ የሚተቹ ነበሩ። የዛኑ ፒኤፍን የወጣት ሊግ አስተባብረው ነባሮቹን ሹማምንት እየገፉ ተከታዮቻቸውን ማደራጀታቸው፣ በባላቸው ስም ፈላጭ ቆራጭ መሆናቸው ቅሬታ አሳድሮ ስለነበር ፕሬዝዳንት ለመሆን ሲፈልጉ ምን እስክንሆን ድረስ እንጠብቃለን የሚሉት ነባር ሹማምንት የሙጋቤን የሥልጣን ዕድሜ ወሰኑት። ሮበርት ሙጋቤ ዕድለኛ ናቸው ማለት ይቻላል። የመከላከያ አዛዦቹም ሆኑ የተኳቸው መሪዎች ጃጅተሃል እረፍ አሏቸው እንጂ በዚህ ተመለስ፣ በዚህ ተቀለስ አላሏቸውም። ትጠየቃለህ፣ ትወረሳለህም አላሏቸውም። በአክብሮት እባክዎ ብዙ ደክመዋልና አረፍ ይበሉ አሏቸው እንጂ ገድለዋል፣ ቆርጠዋል፣ በድለዋል ተብለው እንኳን ክስ ወቀሳ አልደረሰባቸውም። በመረጡት ቤተ መንግሥት በሚመስል ቤታቸው ተቀመጡ ተባሉ እንጂ በዚህ ተወሰን ያላቸው የለም። እንደ ብዙዎቹ የአፍሪካ መሪዎች ከሥልጣን ባወረዷቸው ወታደሮች አልተሰቃዩም። እንደ ሩዋንዳው መሪ በችጋር ተጠብሰው እንዲሞቱ፣ እንደ ኢትዮጵያው ንጉሥ ታንቀው እንዲገደሉ፣ እንደ ዛይሩ መሪ ተቆራርጠው እንዲወገዱ፣ እንደ ላይቤሪያው መሪ በጥይት ተደብድበው እንዲሞቱ አልተደረጉም። ከሥልጣናቸው በስተቀር በሁሉም ነገር እንደ ቀድሟቸው እንዲሆኑ ተፈቅዶላቸዋል። የዚምባብዌ የአሁን መሪዎች ትዕግስትና ብልሃት ያላቸው ውለታንም የሚያስቡ ኖረው ጀግናችን የሚሏቸውን መሪ ማዋረድ አልፈለጉም። አሜሪካንና እንግሊዝን ከሚያክሉ ሀገሮች ከግራ ከቀኝ እየተላጉ እንደገና ዳቦ ከላይና ከታች እሳት ሲነድባቸው በጽናት ቆመው አፍሪካዊነትንና ጥቁርነትን የሚያስከብሩትን ጀግናቸውን ዕድሜያቸው በውርደት እንዲጠናቀቅ አልፈቀዱም። ስለዚህ ዝም አሏቸው። የባለሥልጣንን እግር እግር እየተከተሉ ወሬ ማሟሟቅ የሚወዱት ጋዜጠኞችም ከእንግዲህማ ከእርሳቸው ምን እናገኛለን ብለው ሲርቋቸው ሙጋቤ ተረሱ። በዚያውም ሞት አጠቃለላቸው። ሮበርት ሙጋቤ በተለያዩ ጉዳዮች የሚሞገሱም የሚወቀሱም ነበሩ። በሥልጣናቸው የማይደራደሩ፣ የሕዝብ ድምፅ በሚለው ብዙም የማይስማሙ፣ በሰብአዊ መብት ጥሰት የሚወነጀሉ ነበሩ። ሀገራቸውን ዚምባብዌን ከእንግሊዝ የ100 ዓመት ቅኝ ተገዥነት ለማላቀቅ የታሰሩ፣ የተሰቃዩ፣ የታገሉና ነፃ ያወጡ መሪ በመሆናቸውም ይወደሳሉ። የሀገራቸውን ጥቅም ለማንም አሳልፈው የማይሰጡ፣ የምዕራባውያን ዛቻና ማዕቀብ የማያስደነግጣቸው፣ ሁልጊዜም እምቧባይ በመሆናቸው፣ በጥቂቶች እጅ የነበረውን መሬትም ለጥቁሮች በማከፋፈላቸው ደጋፊዎቻቸው ያወድሷቸዋል። ሙጋቤ ሁሉንም ሆነው እየኖሩ ነበሩ። የሀገሮቻቸውን መንግሥት አቋም ይዘው የሚያስተጋቡት የምዕራብ መገናኛ ብዙሃን ሙጋቤ የሰብአዊ መብት ጥሰት ጭራቅ አድርገው ይስሏቸዋል። ግን የእነዚህ የመገናኛ ብዙሃን ጩኸት ማስተጋባት የጀመረው የነጮች መሬት ከተነካ በኋላ ነው። በጥቂት ነጮች እጅ ይዞታ የነበረው መሬት ለጥቁሮች መከፋፈል ከጀመረ በኋላ ነው። ከዛ በፊት ሮበርት ሙጋቤ የሚወቀሱበትን ተግባር በሕዝባቸው ላይ ፈጽመዋል። የተቀናቃኛቸውና እንደ እርሳቸው ሁሉ የነጻነት ትግል ያካሄዱት የጆሹዋ ንኮሞን ደጋፊዎች በሚገኙበት አካባቢ 20,000 ነዋሪዎችን በአሰቃቂ ሁኔታ አስገድለዋል። ይህን አሜሪካም እንግሊዝም ካናዳም ያውቃሉ። ያን ጊዜ ምንም አላሏቸውም። ሙጋቤ ምንጊዜም ግብረ ሰዶማዊነትን ያወግዛሉ። ምዕራባውያኑ ይህን አቋማቸውን አውግዘው ማዕቀብ መጣል የጀመሩት የነጮቹ መሬት በኃይል ከተወሰደ በኋላ ነው። ሕዝባቸው ይህን ሁሉ ትግላቸውን ያውቅላቸዋልና ጨርሶ ድጋፉን ሊያሟጥጥባቸው አልቻለም። እኚህን አንጋፋ አፍሪካዊ መሪ ለመሰናበት በተለያዩ መድረኮች ከተናገሯቸው ጥቂቶቹን ኃይለ ቃሎቻቸውን ላስታውስ። አርጅተሃል፣ ስልጣን ልቀቅ ለሚሏቸው ይህን መሰል መግለጫ ሰጥተው ነበር።
No, the party will find a successor. It's the people who will find a successor. I came from the
ሕዝቡ ተተኪውን ይፈልጋል። እኔ የመጣሁት ከሕዝብ ነው። ጡረታ ለመውጣት ስናገር ሕዝቡና ፓርቲው እንደ እውቀታቸው የሚተካኝን ይፈልጋሉ። ግን ለዚያ ጊዜው ገና ነው። በዚህ ዕድሜ የተወሰነ ርቀት መጓዝ እችላለሁ። አልችልም? በ26ኛው የአፍሪካ ኅብረት የመሪዎች ጉባኤ ላይ እግዚአብሔር እስኪጠራኝ ድረስ ብለው በመናገራቸው ሰውየው ካልሞቱ ስልጣን እንደማይለቁ ፍንጭ መስጠታቸው ነው ተብሎ ተገምቷል።
What you would want from me, I will still be there. I'll still be there until God says, until God says, "Come."
እኔን በምትፈልጉኝ ቦታ ሁሉ አለሁ። እግዚአብሔር ና ብሎ እስኪጠራኝ እዚያው ቆያለሁ።
I'll go and join the others.
ነገር ግን በሕይወት እስካለሁ ድረስ ጉልበቱ አለኝ።
As long as I'm still alive, I'll still have the punch.
እጃቸውን ለቡጢ ይጨብጥ። ሙጋቤ የተባበሩት መንግስታት ድርጅትን ስብሰባ የሚጠቀሙበትና የሚፈልጉት የነጮቹን የአሜሪካና የእንግሊዝን መሪዎች ለመተቸት ነው ሊባል ይችላል። በደቡብ አፍሪካ ተካሂዶ በነበረው Earth Summit ላይ የእንግሊዙ ጠቅላይ ሚኒስትር ብሌርም ሙጋቤም ተገኝተው ነበር። ያን ጊዜ ደግሞ ማዕቀብ የተጣለበት አፍላው ጊዜ ነበር። ሮበርት ሙጋቤ ተራቸው ሲደርስ ወደ ብሌር እየተመለከቱ እንዲህ አሉ።
We don't mind having and bearing sanctions banning us from Europe.
ከአውሮፓ ስለሚጫንብን ማዕቀብ ቁብ አንሰጠውም። ወትሮም እኛ አውሮፓውያኖች አይደለንም። ከእነሱ ግዛትም አንድ ኢንች አንጠይቅም። ስለዚህ ብሌር፣ አንተም የራስህን ብሪቴን ጠብቅ፣ እኔም የኔን ዚምባብዌ እጠብቃለሁ። እንዲህ ሲሉም መልሰዋል።
Compensation. We told the farmers they get their compensation from the British and the Americans. Americans had promised also to support the British at
ለገበሬዎቻችን አሜሪካና ብሪቴን ካሳ እንደሚከፍሉ ነገርናቸው። ነገር ግን እነሱ ቃላቸውን አልጠበቁም። ብሌር ለተወሰደው መሬት ገንዘብ ካልከፈለ እጃችንን አጣምረን በስመ አብ ወወልድ ወመንፈስ ቅዱስ እያልን እየጸለይን ዝም ማለት ነው ያለብን? ብሌር፣ ብሌር እሱ ማን ነው? ብሌር የብሪቴን ጠቅላይ ሚኒስትር ነው። እኔም የዚምባብዌ ፕሬዝዳንት ነኝ።
ስለዚህ ነው እሺ ካሳውን አንከፍልም ካላችሁ መሬቱን እንወስዳለን ብለን እንወሰድ። ትክክለኛና ሚዛናዊ እርምጃ ነው።
Balance, fair.
በተባበሩት መንግስታት ስብሰባ ላይ የአሜሪካና የእንግሊዝ መልእክተኞች በተገኙበት በጋለ የሞቀ ስሜት በሀገራቸው ላይ የተጣለው ማዕቀብ ሕገወጥነት የተናገሩትም እንደዚህ ብለው ነበር።
These illegal sanctions continue to inflict economic deprivation and human
ይህ ሕገወጥ ማዕቀብ በሁሉም ዚምባብዌያን ዘንድ የምጣኔ ሀብት ድቀትና የሰብአዊ ጉዳት አድርሷል። ማዕቀቡ በሕዝባችን ዓይን የሚታየው እንደ ማገቻና ጥቃት ተደርጎ ነው። ይህ ማዕቀብ መንግስትን ለመለወጥ ውጤት ያስገኛል ተብሎ እንደሆነ በቅርቡ በሚደረገው ምርጫ ውጤት መንግስት የመለወጥ ዓላማቸው እንደማይሳካ ያዩታል። የምግብና የነዳጅ እጥረት ያጋጠማት በሮበርት ሙጋቤ አስተዳደር ምክንያት መሆኑን ለሚጨቀጭቋቸው ሁሉ ችግሩ የምዕራባውያኑ ሴራ መሆኑን በኃይለ ቃል ከመናገር ቦዝነው አያውቁም።
If these sanctions were intended to effect regime change created by a former colonial power, why, why, why the hand of the British? Why, why, why the hand of the Americans here? Let us ask that.
እዚህ የተፈጠረው ችግር ያሁን ሳይሆን በቀድሞ ቅኝ ገዢዎች የተፈጠረ ነው። እዚህ የብሪታንያ እጅ ለምን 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 ጥልቅ ይልብናል? የአሜሪካ እጅ ለምን ለምን ጥልቅ ይላል? ይህን መጠየቅ አለብን።
I am president of my country. We have our own rules here. I say we are
እኔ የሀገሬ ፕሬዝዳንት ነኝ። እዚህ የራሳችን ሕግ አለን። ነጻ ሀገር ነን።
That is all.
ጣልቃ ለምን ይገቡብናል? ወደ አሜሪካ እንዳይገቡም የተላለፈባቸው ውሳኔ ትርጉም የለሽ ሲሉ ተችተውታል።
That's what you expect from governments of and
እንዲህ አይነት በመርህ ከማይመራ መንግስትና ግለሰቦች ከተጠራቀሙበት ሀገር ምን ይጠበቃል? አሜሪካን ለመጎብኘት ጉጉት የለኝም፣ ግን እንደ ነጻ ሰው የትኛውንም የዓለም ክፍል ለመጎብኘት እፈልጋለሁ። ምዕራባውያን በዚምባብዌ ሰብአዊ መብት አይከበርም ብለው ከሚከሷቸው አንደኛው ምክንያት የግብረ ሰዶማውያንን መብት ይጋፋል እያሉ ነው። በእርግጥ ደግሞ ፕሬዝዳንት ሙጋቤ የግብረ ሰዶማውያን መብት አለ ብለው አያምኑ። በሐራሬ በተደረገ ሕዝባዊ ስብሰባ ሀገራቸው የግብረ ሰዶማውያንን ልማድ ለማስተናገድ እንደማትችል ጠረጴዛ እየመቱ በኃይለ ቃል ነግረዋል።
You do not have the freedom to marry other
ወጣት ወንዶችና ሴቶች እባካችሁ ወንድና ወንድ ሴትና ሴት ለመጋባት መብት አልተሰጣችሁም። በተባበሩት መንግስታት ድርጅት የመሪዎች ጉባኤ ላይም ብሌርና ቡሽ ባሉበት እንዲህ ብለው ተናግረዋል።
We equally reject attempts to prescribe new rights
ከልማዳችንና ከእምነታችን ውጭ የሆኑትንና አዲስ መብቶች ተብለው የሚነገሩንን አንቀበልም። እኛ ግብረ ሰዶማውያን አይደለንም።
We are not gays.
እንኳንስ ተጠይቀው ባይጠየቁም መልስ ለመስጠት የማይታክቱት ፕሬዝዳንት ሮበርት ሙጋቤ አቋማቸውንና ንግግራቸውን እየሰነጠቁ ለሚጽፉባቸው የምዕራብ ጋዜጠኞችም አውሮፓና አሜሪካ በጋዜጠኞቻቸው የኔን አንደኛው ኃጢአት የሚያደርጉት ግብረ ሰዶማውያንን ከአሳማና ከውሻ የከፉ ናቸው፣ ምክንያቱም አሳማና ውሻ ወንድና ሴት መኖሩን ያውቃሉ ብዬ በተናገርኩት ነው። መጽሐፍ ቅዱስም ሰው የሚፈጠረው በተቃራኒ ጾታ ጋብቻ መሆኑን ያስረዳል። የተፈጠርነው እንደዚያ በመሆኑ ካሜሮንን ገደል ግባ እንለዋለን። ፕሬዚዳንት ሮበርት ሙጋቤ በተባበሩት መንግስታት አወቃቀርና መቀመጫ እስከሆነው ከተማ ድረስ ተቃውሞ አላቸው። ይህንኑ ተቃውሟቸውን ለዓመታት ዘልቀውበታል። በአዲስ አበባ ተካሂዶ በነበረው የአፍሪካ የመሪዎች ጉባኤ ላይ አንስተው ማሳሰቢያውን ለዋና ጸሐፊው ባንኪሙን ፊታቸውን አዙረው ስማቸውን እየጠሩ ነግረዋቸዋል።
All of us here are born out of the struggle for our elders. We were all once upon a time
እዚህ ያለነው ሁሉ ከአባቶቻችን ትግል የተወለድን፣ በአንድ ወቅት ሁላችንም በቅኝ ገዢዎች ስር የነበርነን። እዚህ አዲስ አበባ ቅኝ ተገዢ ካልነበረች ሀገር የመጣ ማን ነው? ማንም። እርግጥ ዛሬ ነጻ ነን እንላለን።
አባቶቻችን ግን ነጻ አልነበሩም። አባቶቻችን እየተጎተቱ ወደ ሌላ ሀገር ተወስደዋል። በሄዱበት አገር በስቃይ ኖረው ሞተዋል። ዛሬ በእርግጥ ኦባማ አለ። ግን እሱ ምንድን ነው የሚናገረው? የእነሱን ቋንቋ ነው፣ የሚፈጽመው የእነሱን ተግባር ነው እንጂ የእኛን አይደለም። ዛሬም የበላዮቹ ነጮቹ ናቸው።
We are supposed to be free and independent, Mr. Ban Ki-moon. Supposed to be free, the 54 countries.
ነጻ ሀገሮች ስለሆንን ነጻ መሆን እንፈልጋለን። ሚስተር ባንኪሙን፣ ፊታቸውን ወደ ባንኪሙን ያዞራሉ። ሚስተር ባንኪሙን፣ ነጻ ሀገር ነን ብለን በየዓመቱ መስከረም በተባበሩት መንግስታት ድርጅት እንሄዳለን። እዛ ለመሄድ ብዙ ገንዘብ እናጠፋለን። ለጠቅላላ ጉባኤ ንግግር አድርገን እንመለሳለን። ግን በጸጥታው ምክር ቤት ያሉ ጌቶች በቋሚ አባልነት እኛ ያለንን ስልጣን ያህል አይኖራችሁም ይሉናል እና ደጋግመን እንጠይቃለን፣ እንጠይቃለን፣ እንጠይቃለን። የጸጥታው ምክር ቤት እንደገና ይዋቀር።
Reform, reform the Security Council. I want to tell you, Mr. Ban Ki-moon, you are a good man.
ሚስተር ባንኪሙን፣ አንተ መልካም ሰው እንደሆንክ እነግርሃለሁ። በእርግጥ ተልኮ ባይሆንም ተዋጊያችን ልናደርግህ እንችላለን። ለክብራችን፣ ለማንነታችን፣ ለስብዕናችን፣ ለአፍሪካዊነታችን እንታገላለን። እኛ እውነተኛው የተባበሩት መንግስታት ድርጅት አባል አይደለንም። የይምሰል አባላት ነን። የይምሰል አባል ሆነን መቀጠል አንችልም። የተባበሩት መንግስታት ድርጅት እንዲቀጥል ከተፈለገ ሁላችንም እኩል አባል መሆን አለብን። እንደ አባል የሚከበርና የሚደመጥ ድምፅ ሊኖረን ይገባል። ከ54 መንግስታት ሁለት የቋሚ አባላት እንዲኖሩ ለምን አይደረግም? እኛም ሰዎች መሆናችንን ሳትነግራቸው አትቀርም። ሚስተር ባንኪሙን፣ መንፈስ እንዳልሆን ንገራቸው። እኛም የዓለም አባል ነን፣ የዓለም አካል የሆነችው። እርሳቸው እንደሚሉት ከሆነ ደግሞ ከጥላቻም በላይ ተደጋጋሚ የግድያ ሙከራ ተደርጎባቸዋል። የግድያ ሙከራውንም እየጠቀሱ እንዲህ እያሉ ይቀልዳሉ። እኔ እኮ ሞቶ በመነሳት ኢየሱስን እበልጠዋለሁ። ኢየሱስ ሞቶ የተነሳው አንድ ጊዜ ብቻ ነው። እኔ ግን እስካሁን የቆየሁት ብዙ ጊዜ ሞትን ድል ነስቼ። ሮበርት ሙጋቤ ጠላቶቻቸውን ለማሳጣት፣ ለመዝለፍና ለመሳደብ ቦታ የማይመርጡትን ያህል ወዳጆቻቸውን ለማመስገን ልባቸው ሙሉ ነው። አብዛኛዎቹን የአፍሪካን መሪዎች ወንድሜ ማለት ይቀናቸዋል። ቻይናን ደግሞ ከሰማይ የወረደች የአፍሪካ አጋር አድርገው ይቆጥሯታል። በደቡብ አፍሪካ በተካሄደው የአፍሪካ ቻይና ጉባኤ ላይ እንዲህ አሉ።
Before I read my statement, I must say, after listening
መግለጫዬን ከማንበቤ በፊት የፕሬዝዳንት ሺ ጂንፒንግን ንግግር ከሰማሁ በኋላ ይህችን ሐሳብ ማካፈል እንዳለብኝ ተሰምቶኛል። እርዳታቸው ሁሉንም መስኮች የሸፈነ፣ በእርሻ፣ በማዕድን፣ በመሠረተ ልማት፣ በኢንዱስትሪ፣ ድህነትን በመቀነስ ረገድ ወዘተ ወዘተ ለሕፃናቶቻችን፣ ለሴቶቻችን ብዙ ብዙ እርዳታ፣ የተሟላ እርዳታ እንደሚያደርጉ የሚገልጽ ሙሉ ንግግር ነው። ሁላችሁም ከፍ ያለ የአድናቆት ድጋፍ ሊሰጣቸው እንደሚገባ እንደምትስማሙ አምናለሁ። ረጅም ጭብጨባ። በአንድ ወቅት ድሃ የምትባለውን አህጉራችንን ወክለውልናል። ቅኝ ገዣችን ሆና የማታውቅ ሀገር ትላንት ቅኝ ገዢዎቻችን የነበሩት ሊያደርጉልን የምንጠብቀውን እነርሱ አደረጉልን። ጆሮ ካላቸው ያዳምጡ። እግዚአብሔር ቻይናንና ሕዝቦቿን ይባርክ። ሮበርት ሙጋቤ ጠላቶቼ እና እኔን ለማስወገድ ይፈልጋሉ ለሚሏቸው ምዕራባውያን የእሳት አለሎ፣ የብረት ቆሎ ሆነውባቸው ኖረዋል።